ቅዳሜ ነው፣ ቅዳሜ ነው። ሰዓቱ የጤናማ ህይወት ነው። አብርሃም ወጣ ይላል። ዛሬስ ምን አይነት ጤናማ ህይወት ፕሮግራሞችን ያሳየናል? በቀጥታ ወደ አብርሃም እንሄዳለን። ቅዳሜ ነው። ይኸው ይመቻችሁ።
እሺ ሰላም፣ ስሜ መቅደስ ብርሃኑ ይባላል። የእግር ኳስ ዳኛና personal trainer ነኝ እና ደግሞ ከአዲስ አበባ ዩኒቨርሲቲ masters degree አለኝ እና የ certified personal trainer ነኝ ማለት ነው። እሺ ዛሬ ቀን ምንድነው የምናደርገው? ለጤናማ ህይወታችን የምናደርጋቸውን እንቅስቃሴዎች ስንጀምር ጀምሮ ምን ምን መከተል አለብን የሚለውን እያየን እንሄዳለን ማለት ነው።
ሰላም መግቢ፣
Hi hi፣ አብሪ፣ ሰላም፣ እንዴት ነህ?
እንዴት ነሽ? አማን ነው?
ሁሉ ሰላም፣ እንዴት ነህ?
ሰላም አለሁልሽ።
አለሁኝ።
ቀድመሽ እያሟሟቅሽ ነው አንቺ።
አዎ፣ ቀድሜ እያሟሟኩ ነው።
እኔም ነገሩ በደረጃ ነው የመጣሁት፣ ግን አይበቃማ፣ ትንሽ መጨመር አለበት።
በደረጃ አይ no no no፣ እሱ ታሳቢ አይደረግም። እሱ አንድ ሰው workout ማድረግ ሲፈልግ መጀመሪያ መጥቶ ማድረግ ያለበትን warming up ሰውነቱን በአግባቡ ማሟሟቅ አለበት። ስለዛ ዛሬ ስንጀምር stair master ወይም ደግሞ ደረጃ መውጣት exercise ነው የምንሰራው። መጀመሪያ የምናሟሙቀው በዛ ነው። 10 ደቂቃ ነው የምናደርገው። ይሄ 10 ደቂቃ ደግሞ intense ነው። ሰውነታችንን ለማሞቅ እጅግ በጣም ካሉት ማሽኖች intense ስለሆነ ነው። ስለዛ ደግሞ 10 ደቂቃ ካረግን በኋላ በሰውነታችንን ደግሞ እንደገና muscle ኦቻችንን ለማፍታታት እንቅስቃሴ ያለው stretching ማድረግ ይኖርብናል ማለት ነው። ስድስት exercise ኦችን እናደርጋለን። ይሄንን exercise በምናደርግበት ሰዓት የመጀመሪያውና የመረጥነው exercise ሙሉ ሰውነታችንን ሊያሰሩን የሚችሉ exercise ኦችን ነው የምንሰራው። ከነዚህ exercise ኦች ባሻገር ደግሞ የተመረጡ ስድስት exercise ኦችን ከላይ እስከታች ሙሉ ሰውነታችንን ሊያሰራን የሚችል exercise መርጠናል ማለት ነው። የመጀመሪያው exercise kettlebell swing ይባላል። ይሄንን exercise በምናደርግበት ሰዓት ቴክኒኮችን መጠቀምና መከተል ይኖርብናል ማለት ነው። ጫናውን መለካት የምንችለው በክብደት፣ በድግግሞሹና በየስፖርት አይነቶቹ ማለት ነው። አንድን exercise ሁልጊዜ ውጤቱን ከፍ ለማድረግ እና የምንፈልገውን ነገር ለማግኘት ድግግሞሾቹ መብዛት ይኖርባቸዋል። እነዛ ድግግሞሾች ደግሞ አንድ exercise kettlebell swing ለምሳሌ በምንሰራበት ሰዓት ሶስት ጊዜ መደጋገም ይኖርብናል። ሶስት ጊዜ አንድ exercise 15 ጊዜ ልንሰራው እንችላለን።
ቤት ውስጥ እኛን እየተከተላችሁ የምትሰሩ ሰዎች ካላችሁ በቀላሉ ተመሳሳይ ኪሎ ወይ ተመሳሳይ ሊትር ያለው ኮዳም ይዘው መስራት ይችላሉ። ብቻ ተመሳሳይ በሆነ ነገር ቢሰሩት ይመረጣል። ጂም መጥቶ መስራት ካልቻሉ
አዎ ማለት ካልቻሉ ቤታቸው ሆኖ by the way body weight ኣቸውን በመጠቀም ክብደቱን ሳይጠቀሙ መስራት ይችላሉ። ዋናው ነገር depending on their goal ነው። የጎላቸው ምንድን ነው የሚለው ክብደት መቀነስ፣ መጨመር፣ maintain ማድረግ። ክብደቶቹን ደግሞ የምንጠቀመው based on their age፣ እድሜያቸው ምንድን ነው፣ ይሄ ክብደት ለእነሱ ይሆናል አይሆንም የሚለውን ነገር። ውሃ ሰው ሲጠጣ ስለጠማህ ብቻ ሙሉ ብርጭቆውን መጠጣት አይጠበቅብህም። አንድ workout እያደረግን during the workout ምን ያክል የውሃ መጠን መጠጣት አለበት አንድ ሰው? ከ150 እስከ 350 ሚሊ ሊትር of water መጠጣት ይኖርበታል። ይሄ ደግሞ ውሃ መጠጣት ስለፈለገ ብቻ መጠጣት የለበትም። በየ15 ደቂቃው ከ150 እስከ 350 ሚሊ ሊትር of water መጠጣት intake ማድረግ ይኖርበታል ማለት ነው። ያለበለዚያ ግን ዝም ብለን ስለፈለግን ብቻ ስንጠጣ የምንፈልገውን አይነት workout perform አናደርግም። እዚህ ጋር ይረብሸናል፣ የመቦጫቦጭ እና discomfort feeling ውስጥ ትገባለህ፣ ደክሞህ ትወጣለህ ማለት ነው።
መሞጫቦጭ ይጀምራል።
ስለዛ መውሰድ ያለብንን intake ቴክኒኩን ተጠቅመን yes።
አላበዛውም። ሆነ አጠጣልት ነው።
የመጨረሻውና ስድስተኛ workout ኣችን ነው። ስለዚህ push ማድረግ ይኖርብሃል ራስህን። Ready? ይሄኛው ማሽናችን እንግዲህ ለየት የሚያደርገው ምንድነው ከሌሎቹ ጅሞች? ይሄ የ flexibility level ኣችንን ነው የሚጨምረው። ይሄንን workout ካደረግን በኋላ ከ exercise በኋላ stretching ግዴታ ነው። Static stretching። ከ static stretching ኦቹ አንዱ ደግሞ ይሄ posterior ወይም ደግሞ ከ lower body Flexibility level ኣችን እንጨምራለን። ስለዛ ይሰማሃል፣ መቋቋም ይኖርብሃል ማለት ነው።
ኧረ እንደ ሸንኮራ ልትሰብሪኝ ነው።
አይዞህ። ይሄኛው ደግሞ level ኡ ቀጥ ባለ ቁጥር እየጨመረ ይሄዳል። ትንፋሽ ማውጣት ነው የሚኖርብህ። በአፍንጫ አየር መሳብ፣ በአፍህ መተንፈስ። Go። ሁልጊዜ stretch በምናደርግበት ሰዓት ከ20 ሰከንድ ቢበልጥ ችግር የለውም። It's okay። እጅግ በጣም እንደምንፈልገው አይነት stretch ያደርግልናል ሰውነታችንን ማለት ነው። ይሄ አንደኛው ነው። አንድ እግርን ታጥፋለህ። ስለዛ ይሄኛውን እጅግ በጣም flex ያደርጋል።
ኧረ መቅደስ
መቻል ይኖርብሃል።
እንዲህ ኧረ
መተንፈስ ነው ያለብህ አንተ።
ኧረ እንዴ ብዬ ልተንፍስ።
ጫናውን መቋቋም። Go።
ጎበዝሽ
ከሆድህ ነው አየር ትንፋሽ የምታስወጣው። አንደኛውን by the way ይሄ የጉልበት ህመም ላላቸው ሰዎች እጅግ በጣም relief ነው የሚያደርገው። የጉልበት ህመም ያለባቸው ሰዎች፣ hamstring ላይ መሸማቀቅ ወይ ብሽሽት ላይ ብዙ ጊዜ exercise ስናደርግ የሚከሰቱ ህመሞች ናቸው። መቻል ይኖርብሃል። Go። ትንፋሽ ማስወጣት አትርሳ። ስለዛ እነዛን ነገሮችን ቀስ በቀስ ሊያገግምልን የሚችለው አንድ ትልቅ ማሽን ነው ማለት ነው። ይሄኛውን እግርህን ትዘረጋዋለህ።
ወደታች
ዘርጋ፣ መዘርጋት፣ መሸከም። ስለዛ አሁንም ትንፋሽ ማስወጣት፣ አየር አስወጣ፣ በአፍንጫ መሳብ፣ በአፍ መተንፈስ።
Split አልችልም በነገራችን ላይ።
Split፣ ያው ይሄ የ split ክህሎትህን የሚጨምርልህ ነው ማለት ነው። የ flexibility level ህን እየጨመረ ይሄዳል ማለት ነው።
ልትቀጭኝ
በአንድ ቀን split አይቀጭም።
አንቺ እኮ
እና አሁን stretch በምታደርግበት ሰዓት የደም ዝውውርህ ወደ ነበረበት ስንጀምር ወደ ነበረበት ሁኔታ እየተመለሰ ነው ማለት ነው። ስለዛ የሰው ልጅ workout ካደረጉ በኋላ፣ exercise ካደረጉ በኋላ መረሳት የሌለበትና ማድረግ ያለባቸው ነገር stretching መስራት ይኖርባቸዋል።
እንደዚህ አለቀ።
አሁን ጨርሰሃል? እንዴት ነው?
እንደዚህ ተመችቶኝ stretch ሰርቼ አላውቅም።
እንደዚህ ይዘን ከሻወር ቤት።
በጣም ደስ የሚል እንትን ነው ይሄ stretch ማድረጊያው ቀለል ብሎ ነው የሰራ ነው። በቀላሉ በማሽኑ ልንሰራው እንችላለን። ሁሌም ስፖርታዊ እንቅስቃሴ ከሰራን በኋላ ለሰዎች የምንለው ስፖርታዊ እንቅስቃሴ ስትጀምሩ ማሟሟቅ፣ stretch ማድረግ፣ ስትጨርሱም ልክ እንደዛው ደግሞ እንደሰራችሁት እንቅስቃሴ የሰራችሁበትን ሰውነታችሁን ሳታፍታቱ ወደ ሻወር ቤት ቀጥታ መሄድ ልክ አይደለም። ለምን ለጉዳት ሊዳርገን ስለሚችል። ዛሬ እንግዲህ የሰራነው እንቅስቃሴ ሙሉ ሰውነታችንን የሚያሰራ ነው። ከመቅደስ ጋር ደስ የሚል እንቅስቃሴ የሰራ ነው። አሁን ደግሞ የስፖርት ሳይንስ ባለሙያም ስለሆነች ከስፖርት ውጭ አመጋገባችን በጣም ወሳኝ ስለሆነ ከአፍታ ቆይታ በኋላ ደግሞ ከስፖርታዊ እንቅስቃሴ ውጭ አመጋገባችን ምን መምሰል አለበት የሚለውን ከእሷ ጋር እናሳያችኋለን። ጤናማ ሕይወታችን ዛሬ ይህን ይመስል ነበር። እናመሰግናለን።